ተመልሰናል ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ ኸሚስ ምሽት። እንግዲህ ቀደም ሲል ከእስከዛሬው ኸሚሳችን ለየት ባለ ቅርጽ የአባድርጌ ወጣቶች ጀማዓን እንደዚሁም ደግሞ የራይሃን ሙጋድ ከሀረር አካባቢ የመጡ ወንድሞች ናቸው። ለዝግጅት በመጡበት ሚንበርን ሳይዘይሩ አይሄዱም ነበረ። እኛም ከመጣችሁ ማይቀር ኸሚስ ምሽትን አድምቁልን ብለን ይኸው ሸህን እንግዲህ አስፈቅደን እነሱን ከፊት ተጨዋውተን ከእነሱ ጋር በጣም ጣፋጭ ነበረ ሲያቀርቡ የነበረ። ሀሳባቸው ትልቅ ነው።
በጣም።
ትልቅ ሀሳብ ነው የያዙት። ልናግዛቸው፣ ልንደግፋቸው ይገባል።
የትናንቷን ሀረር መመለስ በጣም መመለስ መቻል።
አላፊክራ የትላንትናው ሀረር ማለት እኮ የትላንትናው የእስልምናችን ታሪክ ማለት ነው። እኛም እዚህ ውስጥ መጅድ አለን፣ ሐዝ አለን። ለዚህ አላህ ያበርታቸው። በተለይ አካባቢው ነዋሪዎች ጉዳዩ ይመለከታል የምንል በሙሉ ከጎናቸው ልንቆም እንግዲህ ማሳሰቢያም አደራ መስጠት እንወዳለን። ሸህ እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
ዛሬ በፊት አወለ ሰፍ ነበሩ ኸሚስ ላይ። በእርግጥ ዛሬም አወለ ሰፍ ነው፣ ግን ከኢማሙ ጀርባ ሳይሆን ከኢማሙ በስተቀኝ ሆነዋል አይደለ? ከኢማሙ በስተቀኝ ይወደዳል።
አዎ፣ በስተቀኝ ይወደዳል።
ምን ነው?
አይ ምንም።
አልተለመደም።
ሳምንት ጥሩ ነገር ሲመክሩን ሲያስታውሱ ነበር ኡስታዝ። ህይወት ማለት የሰው ልጅ አምስት ጊዜ ይኖራል ይላሉ አንዳንድ ሰዎች። እንግዲህ ሩህ የሚኖርበት አለ።
ከመፈጠሩ በፊት።
አዎ፣ ከመፈጠሩ በፊት እናት ሆድ ውስጥ እንመጣለን። ከዚያ በኋላ ምድር ላይ እንቆያለን። ከዚያ በኋላ መኖር የሚጀመረው፣ ትክክለኛ ኑሮ የሚጀመረው ሳምንት እርሶ ሲገልጹት ከነበረው ቀብር ውስጥ ነው። ህይወት ማለት የሚጀምረው እዛ ጋ ነው አይደል? አላህ የሚለው ህይወት ከዚያ ይጀመራል። ከዚያ በኋላ አራተኛው ህይወት ይሄ ሲሆን አምስተኛው ደግሞ ስራው ተመዝኖ፣ ዓለመል በርዘኽ አራተኛው ነው። አምስተኛው ስራው ተመዝኖ የጀነት የሆነው የጀነት፣ የጀሃነም የሆነው እንግዲህ በዚያ መሀል የሚቆየው ሞት የሌለበት የመጨረሻው ማለት ነው። እነዚህ ሂደቶችን ባለፈው ሳምንት በበርዘኽ ላይ የነበረውን ህይወት ስናነሳ ነበር። ዛሬም በርዘኽ ላይ ያለውን እንቆይ ወይስ ወደ ጀነት እንሂድ?
አዎ ገና ነው፣ ነካካ ነው እንጂ አልጨረስነውም። ግን
እዛው ብንጨርሰው አይሻልም? እኔ በጣም አዎ ሁሴን ፕሮግራሙ ከሄደ እኔን ነው፣ እኔ ሁሉ መልዕክት ለእኔ ነው።
ወጣ ብለን ብንገባ ይሻላል።
ትንሽ የምር ለመናገር ማለት ስለ ቀብርም ሲያወሩ በእያንዳንዱ እጥፋት ውስጥ ራሴን ለማግኘት እሞክር ነበር። ይሄ ሁሉም ተመልካች ሊያደርገው የሚችለው ነገር እንደሆነ አስባለሁ። ደግሞ ሙሽላዚም ሁል ጊዜ ስለ ሞት መነገር ደግሞ የለበትም አይደለ? ሰዓተን ወሰዓ ነው። ዛሬ ደግሞ ትንሽ እስቲ
ስለ ህይወት እናውራ።
አላህም እኮ ሲናገር ብዙ ጊዜ ስለ ጀነት ነው የሚያስቀድመው። ስለ ጀነት ተናገረ፣ ስለ ጀሀነም ተርጊብ እና ተርሂብ ይባላል።
አዎ፣ ተርጊብ እና ተርሂብ።
መጀመሪያ ታስገባ በኋላ ደግሞ።
ስለዚህ ሁል ጊዜ የየ መኖር
አይ ቁርአን ላይ ሁለቱም እኩል ነው የመጣው ብዬ ነው። ሞትም ህይወትም እኩል ጊዜ የመጡ ነገሮች ቢኖሩ እነዚህ ናቸውና ሁል ጊዜ ስለ ህይወት እናወራለን። አንዳንድ ጊዜ
ስለዚህ ዛሬ ስለምን ይሆንልህ? ስለ ሞት?
የለ፣ የቀብር ህይወት ይበቃናል። ከፍ ብለን ደግሞ ወደ ጀነት እንግባ።
እኔ ደግሞ እኔ እንደውም የማስበው እስቲቃማን በዋናነት ስናነሳ የነበረው እኮ እስቲቃማን ነው፣ ጽናትን ነው።
ለእስቲቃማ ነው። ሞትን አንርሳው።
ረመዳን የስልጠና ማዕከል ነበረ ብለን እናስባለን። ከረመዳን በኋላ ህይወታችን ውስጥ የሆኑ ነገሮች እናስቀር ነው።
ጥሩ ማሜ፣ ያ ሰውዬ እናንሳው እንግዲህ ያው 10 ቀን ከረመዳን ወስጄብሃለሁ
ማን ነው እሱ?
ካለው ሰውዬ፣ ከዚያኛው ሰውዬ፣ ከቂላቂሉ ሰውዬ ታሪክ እንጀምርና እንግዲህ የረመዳን ኢስቲቃማ ነበር አይደል? ከሱ ታሪክ ጀምረን እንምጣ።
አኽባሩል አሕማቅ ሐምቃ ይባላል እና የሷሊሆች ብቻ አይደለም፣ የቂላቂሎችም ያስፈልጋል።
የቂላቂሎች ነው ይሄ።
የሷሊሆችን ማውራት እንደነሱ ለመሆን ያግዛል፣ ያነሳሳል። አኽባሩ ሹጃዓን ማዕሊሙ ሸጃዓ ድፍረትን ያስተምርሃል፣ ጀግንነት ያስተምርሃል።
ያጀግናል። ጀግንነት።
ሷሊሆችም እንደዛው ወደ ሷሊህነት እንድትመጣ ያደርግሃል። የሐምቃዎችን ደግሞ የጀላጅሎች ቂል ላለመሆን አንዴ እንደ ያላረገህ ጌታ ታመሰግነዋለህ አላህን እንጂ እንደዛ ያላረገህ መሆኑን አላህም ተናግሮታል።
ቂላቂሎቹ ታዲያ ቂል እንዲያደረገን ነው።
እና ወላ ተኩኑ ከለቲ ነቀጦት ገዝልሃ ይላል እኮ። እንደዛች እንደ ቂሏ ሴት አትሆኑ።
ሰፍታ
ፈትላ ፈትላ ሰፍታ ሰፍታ መጨረሻ እንደምታፈርሰው
እንደምታፈርሰው ሱብሃነላህ
ይላል። እና ሰውየው አንድ አህያ ነው ያለው፣ ሁልጊዜ በዛች የሚተዳደረው። ታመመና ይሽራል፣ እንደው አሽርልኝ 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 ሲል ዱዓ ባለ ቁጥር እየደከመ ሄደ።
አህያው ደከመ።
እየባሰበት ሄደ። ነዝር ወደ ነዝር ገባ፣ ስለት።
ስለት።
እናው አሸር እንዲያው እንሹፍ ሂማሪ አላህ አያዬ ከሻር እንዲያው ለአሱመና ሸረታ አያም ነዝር አለየ አለ። እንዲያው ጾማለሁኝ እንደ አህያን ታሻርክልኝ 10 ቀን ጾምልሃለሁ አለ። ሽኩሩን እና አህያው ደግሞ ሻራ ዲኑ አደረ። ጾሙን በማግስቱ ጀመረ። የሚገርመው ይሄ ነው።
ታማኝ ነው።
ቃሉን አላፈረሰም።
ቃሉን አላፈረሰም። በቃ ተሽሎታል ብሎ ወደ ስራው
በጣም ዝላይ ያስቀናል። ስንቶቻችንን ቀዷ እንኳን መጾም ያቃትን። ቃሉን ጾመ። 10ሩን ቀን ጾመ። እስከ 10 ቀን ድረስ አህያውም ደህና ነው።
አህያውም ተሽሎታል።
ቀን ይሰራበታል፣ ጾሞ ይውላል፣ ማታ ያፈጥራል። አህያው ደህና ነው፣ ስራው ቀጥሏል። 10ኛውን ቀን እያፈጠረ እያለ አህያው ሞተ። እና ቃሉን መሙላቱ ጥሩ ነበር። ወደዛ ወደ ሐማቃነቱ ተመለሰ። ተናደደ። ወይ ከአህያው አልሆነ ወይ ከጾሙ አልሆነ። አላህ ረመዳን ይምጣልኝም አለ። የመጀመሪያውን 10 እበላለሁ
ከዚህ ትወስዳለህ ነው።
ሂሳቡን ሊያወራርድ እኮ ነው። እንግዲህ አላህ የበለጠም ሊሰጠው ይችል ነበር። ይሄን ከማለት እንግዲህ አላህ የተሻለ ወይ ፈረስ ይሰጠዋል ወይ ግመል ይሰጠዋል። ስንትም ነገር ሞልቷል። መኪና ሊሰጠው ይችላል።
ሱብሃንአላህ። እሱ ወዲያው ሂሳብ አወራረደ።
እሱ ግን ተስፋ ቆረጠ፣ ተስፋ ቆረጠና ሂሳብ አወራረደ። እንዲያው ረመዳን ይምጣልኝማ 10 ቀን እበላለሁ አለ።
ስለዚህ 10 ቀን ከረመዳን ቀንሳለሁ።
አዎ፣ እንደው ምናልባት አንዳንድ ጊዜ እንደዚህ አይነት ስሜት እንዳይሰማን ሶላቱን የሚያቋርጥ አለ፣ ያኮረፈ ጊዜ፣ የተናደደ የተበሳጨ ጊዜ እንዲሁ። ስለዚህ ወደ ሐማቃነት መመለስ ነው።
በጣም ጥሩ ማሟሻ
በዚህ እኮ ምን መሰሎት ኡስታዝ ትዝ ያለኝ ባለፈው ኸይር ስራው እየመጣለት ለሰውየው ሲያይ ጌታዬ ቅያማን አቁመው ብሎ ቀብር ውስጥ ሆኖ ቅያማን ወደ ቀብር ተመለስክ እንደ አቂምሳ።
አቂምሳ
ያ ሰውዬ ደግሞ አህያው የጠፋበት ሰውዬ አዝራኤል ምን ትሰራለህ? ጥሩምባውን ንፋው እንጂ እንዳለው።
እሺ እንኳን ደህና መጡ በድጋሚ ሼህ።
አጂብ ነው።
በጣም ጥሩ ፈገግታ ነው ያሟሸ ነው። ሁሴን እየታገለ ነው። አሁንም ወደ ቂያማ ነው መምጣት። እንዴት እንደሆነ አልገባኝም። በእርግጥ ልክ ነው፣ ስራው የተማመነ ሰው በደህና ጊዜ ጥሩ ሰርቷልና እንደዛ ነው የሚመስለው። ልክ ከቅድሙ ሰውዬ እኮ የተለየ አይደለም። ኸይር ስራህ ነኝ ሲለው ታዲያ ምንድን ነው የምትጠብቁት? መቼ ነው ጀነት ምሮጠው እንዳለው አይነት ነው የሚመስልብህ። እንግዲህ አላህ ሱብሓነሁ ወተዓላ ሀገራችንን አማን ያደርግልን። አገሩ ትንሽ ያስፈራል ሸህ። ዝናብ በጣም የሚያስፈልግበት ወቅት እንደሆነ እንሰማለን። ብዙ ቦታ ዝናብ ደግሞ የለም።
ተውበት አላህ አውፋ ብለን ተውበት አላህ ይወፍቀን። የኛው በእኛው ተቆጥቶ ነው አላህ ይለቀዋል። እኛ ከታረቅን ተተመለስን ጥፋታችንን ካወቅን አፉ ከተባባል ይመጣል።
እንደው ይቅር ለመባባል እኮ እንደው ነፍስያን ማሸነፍም አቃተን
እሱ ነው እኮ።
ነፍስያን ማሸነፍ አቅቶናል። አላህ ይታረቀን። ባለፈው ለተቅዳሜ የኔ መንገድ ፕሮግራም ላይ የቀረበ ቢላል ደግሞ ሌላ ቢላል አምጥታለች እህት ሶፊያ። በእርግጥ ታሪኩን ስንሰማ እንደ ዑመርን ያስታወሰኝ እኔ ማለት ጀግንነቱ የነበረው ኃይል በጣም ብዙ ነገሩ። አሁን ይሄ ሰው በእስልምና ደግሞ ሌላ ስብዕና አኽላቅ እንግዲህ ሰዎችን ምን ያህል እንደሚቀይር በወንድም ቢላል ዳንቆ ነው ያለችው። የቀድሞ ስሙ እንደዛ ይመስለኛል፣ እንደዛ አንበሳ ማለት ነው ብሏት ነበረ። እሱን አይተውት ነበረ። ምን ተሰማዎት?
እሱ አይደለም ገረመኝ። እሱን አላህ ባለቤቱን ያመጣው የህዲ መየሻ
ኢላ ሲራጥ ሙስተቂም ነው።
ሰበብ የሆነው ሰውዬ ነገር እኛ አሁን የሰፈራችን ሰው ቢሆን እሱ ምን ያክል ሸሽተነዋል፣ ምን ያክል ርቀነዋል።
ሼህ አህመድ የሚባሉ ሰው።
የእሱ ቢጤዎች አሉ እኮ በየአካባቢያችን። እኛ ሙስሊሞች እኔ ትዝ ያለኝ በእኛ ሰበብ የሸሹ የተደናበሩ ከእስልምና የራቁ ብዙዎች ናቸው ብዬ ነው የማስበው። ያ ሰው ያመጣው ሰውዬ እንግዲህ አልታመን ብሎ 13 ሰው የሆኑ 9 ሰው የሆኑ ሲጠብቁት እንዳውሬ ማለት ነው። አንድ ሰው ሰበብ አንድ ሰው ሰበብ መጣ፣ ሌላው ህብረተሰቡ አላምን ብሎ ደግሞ ሲጠብቁት አመሹ አደሩ።
ሞተር ሊያነሳብን
ሞተር ሊያነሳ ነው። ለአንድ ሰው 13 ሰው። እኔ እንዲያው ምንድን በእኔ ምክንያት ከመስጂድ የራቁት በእኛ ጸባይ ምክንያት በእኛ ባህሪ ምክንያት። አንድ ፈረንጅ ሰምቼ ነበር ድሮ በእንትን ሳምታችሁ አትቀሩም፣ በካሴት ተተርጉሞ ነው። ሙስሊሞችን አይቶ መስለም አይቻልም።
ዩሱፍ ዩሱፍ ማን ነው?
እኔ ዘመዶች የምላቸው ሙስሊሞችን አይታችሁ እንዳትመጡ፣ እነሱ ላይ ሰው አይመጣም ብሏል። እውነቱን ነው።
ሙስሊሞችን ሳይሆን እስልምናን ተመልከቱ።
እስልምናን አይታችሁ ነው። ስለዚህ አህመድ የሚባለው እንግዲህ በየት አፈትልኮ እንዲወጣ አላህ ይጨምርለት። በጣም ለካ የዚህ አይነት ዳኢም አለው።
አልሐምዱሊላህ። በባህሪ ከስብከት ከዋዕዝ በተለየ ሁኔታ በባህሪ ሰዎችን በመቅረብ በመቅረብ ስነ ልቦናቸውን check በማድረግም የሂዳያ ሰበብ መሆን እንደሚቻል ያስተዋልንበት ነው።
ተፈጥሮ ስነ ምግባር
ተገርመው ስለነበረ እንደው ስሜትዎን ለተመልካቾች እንዲያጋሩ አስቤ ነው። መርሐባ። ወቅቱ የሀጅ ነው ሸህ። ስለዚህ እዚህ ወቅት ላይ ሆነን በእርግጥ ተንሺጥ ማድረግ ጥሩ ነው ለሀጅ እንድንነሳሳ። ሰሞኑን ግን ከዚህ ከኮቪድ ጋር በተገናኘ በእርግጥ ስዑዲ ኢትዮጵያውያን አይግቡ አላለችም። ወደ 16 ሀገራት ላይ የጉዞ እቀባ ጥላለች። ዜጎቿ ወደ እነዚህ ሀገራት እንዳትሄዱ ብላ አንዷ የኛ ሀገር ናት አለች፣ ኢትዮጵያም አለች። ግን ከዚህ ሀገር ወደ እኔ ሀገር እንዳይመጡ አላለችም። የኮቪድ ወረርሽኝ በመጠኑ እንግዲህ ስጋቱ እንዳለ ነው የሚነገረው። ዞሮ ዞሮ ወቅቱ የሀጅ ነው። ከተለያዩ የዓለም ሀገራት ሙስሊሞች ወንድማማቾች የእስልምናን ዓለም አቀፋዊ ባህሪ የሚያንጸባርቀውን ትልቅ ጉባኤ ለመታደም ይሄዳሉ። መቼም ቢሆን ጥሩ የነበረው ዓላማውም እንደዛ ነው ብዬ አስባለሁ። ሳምሃ በሆነ መንገድ እንዴት ናችሁ፣ ሀገር አማን ነው ወይ መባባያ መድረክ ነው ብዬ አስባለሁ። ያው ጁምዓ የየሰፈሩ ነው አይደል? የየመንደሩ ምናምን፣ ጀማዓ የየመንደሩ ነው።
የዓለም ደግሞ
እንደሱ እያለ አሁን የዒድ ሰላት የየከተማው ይሆናል። ደግሞ ሐጅ ሲመጣ ዓለም ላይ ያለን ሙስሊም ወንድማማቾች አንድ ቦታ ላይ ተገናኝተን፣ ያው እናትም አባቶቻችንም የተገናኙበት ቦታ ያ ነው። ልጆቻቸውንን ተገናኝተን የምናወራበት ነው። የህንዱ፣ የፍልስጢኑ፣ የሊቢያው፣ የኢትዮጵያው ሁሉም የልቡን የሚያወራበት መድረክ ነው። እዛ መድረክ ላይ እንግዲህ አላህ ከሚቆሙት ባሮቹ አድርገን በጣም በርካቶች እየተመዘገቡ እንደሆነ እየሰማን ነው። መረጃ ቶሎ ቶሎ እየወጣ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጣም በጥሩ ሁኔታ መረጃዎችን እያወጣ ነው የሚገኘው። እንደውም እንዳለኝ መረጃ ሰኔ 6 በረራ ሊጀመር ነው የሚልም ነገር አይተናል። ስለዚህ እንግዲህ አላህ ወፍቋቸው ለሚሄዱቱ ደግሞ ለበይክ ሳንል ሳይሉ ሳንል አለለም ለበይክ ደግሞ ሳይሉ ለሚቀሩቱ የሆነ ሀጅና ሀጅ አካባቢ ያሉ ሀሳቦችን የምናነሳሳበት ምሽት ቢሆን ደስ ይለናል። ስለዚህ ሙስተዒድ ኖት?
ኢንሻአላህ።
መርሐባ። ተመልሰን እንምጣና ሁሴ ነው
ሰዓታችን ሄዷል። እሺ መርሐባ።
ፋታ እረፍት ወስደን ተመልሰን ስንገናኝ ሀጅ የሀጅ ስሜት ደግሞ ካለ የሀጅ ገጠመኝን ብንሰማ ጥሩ ነው። ይህንንና ተያያዥ ነገሮችን እናነሳሳለን። እግረ መንገድ የሀጅ ገጠመኝ ስል ሁሴ ነው ተመልካቾች 9282 I think አሁን active እየሰራ ስለሆነ የተለየ የሀጅ ገጠመኝ ካላችሁ ብትልኩልን መልሰን ለተመልካቾች ማስተማሪያም ሊሆን ይችላል። አንዳንዶቹ ሊያዝናኑ ይችላሉ። የሚያሳዝኑ ገጠመኞችም አሉ። ደግሞ ትምህርት የምንወስድባቸውም አይጠፉምና እንደው እኔ በሄድኩበት የሀጅ ዓመት እንዲህ እንዲህ ያለ ጉዳይ ገጥሞኝ ነበር የምትሉት የምታስታውሱትን ንገሩን። ተመልሰን እንመጣለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁማ ነው ፕሮግራሙ፣ ኸሚስ ምሽት ነው፣ ወቅቱ ደግሞ የሀጅ ነው። ስለዚህ ስለ ሀጅና ከሀጅ ጋር የተያዙ ነገሮችን እናነሳሳለን። በአምስተኛው ሀጅ ባመጣሁት ማንቆርቆሪያ ዘምዘም ቅጂለት
መስገጃውን አምጭልኝ። የሶስተኛውን ሀጅ ሚስባህ አይቱ ጋር ነበር ያደረግኩት።
እንዲህና ተያያዥ ነገሮች ይነገራሉ ሀጅ ላይ ሸህ። አንዳንድ ጊዜ ሀጅ በእርግጥ በጣም ትልቅ ዒባዳ ነው። በህይወት ዘመን አንድ ጊዜ መከወን ያለበት አቅም ላለው ሰው። ከዛ ደግሞ ሽልማቱ ግዙፍ ነው በጣም ከአነሁ ህፃን ልጅ ሆኖ መምጣት ነው፣ ተላጭቶ ንጽት ብሎ መምጣት ነው። እና ይህንን ትልቅ ዒባዳ አልፎ አልፎ ባለማወቅ ብዙ ጊዜ በስድስተኛው ሀጅ ባመጣሁት ፔርሙዝ ሻይ ቅጂለት
ተበርቸ ስራ ተወሱ
በእንዲህ አይነት መንገድ ባናጸይመው ጥሩ ነው። እስቲ ትንሽ ነገር ስለ ሀጅ ያንሱልን።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። ወላሂ በሀጅ ዙሪያ ሀጅ ያው ጠሪው አላህ ነው። ተጋባዥ መሆን ትልቅ እድል ነው። ግን አንዳንዱ ደግሞ ታድሞ ሲያበቃ ተምሮ ልክ እንደተባለው ከየውሚ ወለደቱ ኡሙሁ ሆኖ መንጣት ሲገባው ሸርጡን ባለማወቅ የሄደበት ዓላማውን ባለማወቅ ብዙ ገጠሞች አሉኝ እኔም የምናገራቸው አሁን እንዳልከው ማለት ነው። ስለዚህ ቅድሚያ ስንቅ ያስፈልጋል። አላህም ወተዘወዱ ይላል። በእርግጥም ሌሎች ጾምም እዚሁ ሰፈራችን ሶላትም አምስቱ አራቱ ኢባዳዎች ክንውኖች እዚህ ነው። አምስተኛው ግን ሀጅ እዚህ ኩን አይሰራም። በሆነ ክልል ላይ የሚሰራ ነገር አለ። እዛው ቦታው ተሄዶ የሚሰራው የሀጅ ለየት የሚያደርገው ይሄ ነው እና እዛ መሄድ ትልቅ መታደም ነው። ለምን እንደታደመ አለማወቅ ደግሞ በጣም የሚያሳዝን መደናበር፣ ትልቅ ኪሳራ ነው።
ትልቅ ኪሳራ
እና እዛ ሄዶ ደግሞ ጥፋት ማጥፋት ትልቅ ወንጀል ነው። ስለዚህ ለዛ አስቀድሞ ማወቅ ስንቅ ብቻ አይደለም፣ ስንቅ የእውቀት ስንቅ
ስንቅም የስጋ ስንቅ ብቻ ሳይሆን የመንፈስም ያስፈልጋል።
የመንፈስ ስንቅ እና ሀጅን በተመለከተ አላህ ሱብሓነሁ ወተዓላ በምዕራፍ 22 ሱረቱል ሐጅ ላይ ምን ይላል? እንግዲህ አሰራሩን ብናይ ይሻላል። የሀጅ ምስጢሮች ምስጢሩ እና ምስጢሩ ያልገባው ሰው ሂዶ መሮጥ ነው ወይንም ማሮጥ ነው፣ ድንጋይ የእብድ ስራ የህፃን ስራ ይመስላል። ምስጢሩ ላላወቀ ሰው የሚስቅም አለ፣ የሚገርምም አለ፣ ዝም ብሎ የሚያለቅስም አለ። ብዙ ያጋጥማል። እና
ሲሩ ምንድን ነው?
ሲሩ ምንድን ነው? ዘንድሮ የታደሙ ወንድሞች እህቶች ካሉ ምናልባት በደንብ ያዳምጡ በእጃቸው ብዬ አስባለሁ።
በጣም መልካም።
ከስረው እንዳይመጡ ተጠቃሚ እንዲሆኑ እና ደግሞ ሂደን የመጣን ሰዎች ደግሞ ምን እንደጎደለን ደግሞ ክፍተታችንን ማወቅ ጥሩ ነው። እውነት አላህ እንደሚፈልገው ነው ያደረግነው ወይስ ምን የጎደለን ነገር አለ? ሂዶ መምጣት ዋጋ የለውም። እና وأذن في الناس ይላል አላህ፣ ሰዎችን ጥራ ብሎ ያዛል። بالحج ሐጅ አርጉ ብለህ ጥራቸው። يأتوك رجالا በእግር ይመጣሉ። رجال ማለት እንግዲህ جمع راجل፣ رجل ለአንድ ነው፣ ለብዙዎች ነው ይሄኛው ማለት ነው። እና ይመጣሉ። وعلى كل ضامر በከሲታ ግመል ሳይቀር በዓለም ዙሪያ ያሉ ሰዎች ይመጣሉ። من كل فج عميق من كل طريق بعيد ከሩቅ ቦታ 6 ወር የሚፈጅበት አለ። በእግሩ ሲሄድ 6 ወር ሲመጣ 6 ወር፣ 3 ወር ይፈጅበት አለ፣ 2 ወር የሚፈጅበት አለ። ሂደውታልም ደግሞ የኛዎቹ እኮ እስከ አስመራ ድረስ በእግራቸው ሂደዋል። መኪና እኮ የመጣው አሁን ተዛምሮ የ100 ዓመት በኋላ ነው። የኛ አያቶች ሂደዋል በእግራቸው። ያላቸውን በጀልባ ተሳፍረው ደግሞ ቀይ ባህር ተሻገሩ በኋላ ከየመን ጫፍ ከወደብ መካ ድረስ በእግራቸው ነው። የኢራቁም በእግሩ ነው፣ የሶሪያው በእግሩ ነው፣ የህንዱም በእግሩ ነው፣ የቻይናው በእግሩ ነው። ሂደውታል። يأتون من كل فج عميق وأذن في الناس የሚለው يعم البشر አጠቃላይ የሰው ልጆችን ያካትታል፣ የሚመለከታቸው ማለት ነው። እንግዲህ ለጥሪው ተጋባዥ የሆኑትን ضيوف الرحمن ን ይመለከታል። ጥራቸው። አንተ ምሳ ስጠራ ሰርግ ስጠራ ከሌ ከሌን ትልካለህ መልእክተኛ አይደል? እነዛ የክብር እንግዶች ናቸው። አላህ የጠራቸው የክብር እንግዶች አሉ። እናም وجواب الأمر يأتوك رجالا ይመጣሉ፣ አንተ ጥራቸው ይመጣሉ። مشاة واحدهم راجل كنيام ونائم አንዱ راجل ነው፣ ብዙዎች رجال ናቸው። እናም وعلى كل ضامر وعلى كل بعير مهزول ከጉዞ ብዛት ግመላቸው እስከሚከሳ ድረስ ተጉዘው የሚመጡ እንግዶች አሉ። فإنهم يأتون على هاتين الصفتين አንድ በእግር ወይንም በመጋለብ በመጓጓዣ የአሁኑም የአየር ትኬትም ያው ነው። በዚህ ነው ተዚህ ተሁለቱ አይታለ ወይ በእግር ነው ወይ በዚህ ነው። እና بدأ الله بذكر المشاة እዚህ ላይ እየጋለቡ በግመል ከመጡት ይልቅ በእግር የሄዱትን አስቀድም አላህ። ለምንድን ነው ያስቀደመው? تشريفا لهم በምቾት የሄደና ተንገላቶ ሄደ እኩል አይደለም። በእግር የሄዱ حتى ጀማዓም ቢሆን እኮ በእግር የሄደ ሰውና በመኪና ሄደ እኩል ነው። ስለዚህ ሰለፎቹ ሰሃቦቹ ወደ መስጂድ እንዲመጡ ፈልገው እዛው ባላችሁበት ብለዋቸዋል ነብዩ ተሩቅ መምጣታችሁ እያንዳንዱ እርምጃ ይጻፍላችኋል እንዳሏቸው እና አላህ ምን አለ? وعلى كل ضامر ከሚለው ይልቅ ምን አለ? يأتوك رجالا በእግር የሚመጡትን አስቀደመ። ክብሩ ምን ያክል ክብር እንደሰጣቸው ተመልከት። እና እዚህ ላይ ተመካ ሚና በተለይ ወጣት የሆነ ጤና የሆነ ሰው መጓጓዣ አያስፈልግም። ብዙ ትርምስታ ያለ አውቶቡስ ላይ መንጠልጠል መጋፋት 5 ኪሎ ሜትር ነው። አንተ ተዚህ ከሜክሲኮ ፒያሳ እንደዛ ትጋፋለህ እንደ መሳፈር አሳፍር አላህ አክበር እያልክ በእግር የምትሄደው ነገር ነው። ተመካ ሚና 5 ኪሎ ሜትር ነው። ከሚና አርዶል አረፋ 11 ኪሎ ሜትር ነው። ወደ ሙዝደሊፋ አጠቃላይ ከ20 ምናምን አይበልጥም። ስለዚህ በእግር ብንሄድ የተሻለ ነው። ልጅነት ያለን ሰዎች አጅር የታመመ ደካማ ደካማ እንኳ ምንም አይደለም ባንጋፋ፣
ባስ ላይ በጣም ከባድ የሆነ ግድያ በጣም
ትርምስ ባንፈጥር፣ ኢባዳ እያደረግን ተፈኩር እያደረግን በእግር መጓዝ ይሄ ያየሁትና የታዘብኩት ነገር ነው። እናም ለምን ነው የሚሄዱት? ليشهدوا منافع لهم ይላል አላህ። ይሄ لفظ عام ነው፣ شامل ነው። በዚህ ውስጥ ብዙ ነገር አለ። ኢኮኖሚያዊ፣ ማህበራዊ፣ ግላዊ፣ ፖለቲካዊ፣ ዓለማዊ ሁሉ ነገር አለ በዚህ ውስጥ ተዘርዝሮ የማያለቅ።
ليشهدوا ያለው
ليشهدوا የሚለው እዚህ ቦታ ይጣዱ ዘንዳ لكل نفع وخير من نسك وتجارة ومغفرة ومنفعة ተዘርዝሮና ተቆጥሮ እቆ መሳፍርት የሌላቸው ጠቀሜዎት ሚስጥር አለ። ሚስጥሩ ምን ይሆን? እዚህ ላይ እናተኩራለን ዛሬ። እና منافع አለው ይላሉ نكرة وإنما نكر منافع አላህ سبحانه وتعالى አክብዶ ለመናገር لأنه أراد منافع مختصة የተለየ ለ تعظيم ነው፣ مبالغة አላህ አክብዶ ተናገረ፣ በ نكير ተናገረው እና ليشهدوا منافع لهم አለ። ላሙ لام التعليل ይሉታል። ምክንያቱ ምንድን ነው? እዛ ቦታ ሊጣዱ በአካልም በሩህም። አንተ በአካል እዛ ሆነ አዲስ አበባ ትሆን ትችላለህ። በአካልም በሩህም እዛ ቦታ ጥዴው ወደ አላህ ቤት ቀረብ ብለው የእሱን ቀረቤታ የሚያጣጥሙበት፣ በህሌና ትውስታ ብዙ ነገር የሚቃኙበት፣ የአላህን ቀረቤታ ማጣጣም የሚጀምሩበት ዓለም አቀፍ ገበያ ነው። እንግዲህ አሁን ወደ በሩህ እስቲ አሁን በርቀትም ቢሆን እንሂድ እንጓዘውና ኢህራም እናደርጋለን። ጫማ ያለው ያወልቃል፣ ተነካልሱ ይጥላል። ዶክተሩም ከረባቱን ያወልጣል፣ ሸሚዙን ከናቲራውን ወዲያ ይጥላል። ሱሪውንም ሽርጥ ያሸርጣል። ሸሁም ቢሆኑ ቀሚሳቸውን፣ ጥምጣማቸውን፣ ኮፊታቸውን ደረሳውም ሸሁም ይጥላል። ያችን ሽርጥ አሸርጦ ነጠላ እዝች አጣፍቶ ራሳቸው ተገልጦ ራስ አይሸፈንም። በዛ በረሃ ላይ በዛ በፀሐይ ላይ ራስ ተገልጦ በቃልም በተግባርም ከሴትና ከሽቱ ርቀው ፈቅ ራቅ ብለው የሰው ልጅ እኩልነት የሚረጋገጥበት፣ በሬ ሽጦ ግመል ሽጦ አርብቶ አደሩ ገበሬው እህል ሽጦ ሐጅ ሄደውና ባለስንት ኢማራ ባለስንት ድርጅት ሚኒወል ያለው እኩል የሚሆኑበት፣ እኩል የሚለብሱት አንድ አይነት፣ የሚተኙበት አንድ አይነት፣ አዎ ልብሳቸው አንድ አይነት፣ ፍራሻቸው አንድ አይነት፣ አባባላቸው አንድ አይነት፣ የሰው ልጆች የእኩልነት የተረጋገጠበት በታሪክ አጋጣሚ ሀጅን የሚያክል ነገር የለም።
የሚለብሱት አንድ አይነት፣ የሚተኙበት ቦታ ትክክለኛ መገለጫ።
በሚኒወል ታድመው ገፋኝ ረገከኝ ሳይባባሉ፣ ሳይበዳደሉ፣ ሳይዞላለሙ፣ ተዛዝነው
ማህበራዊ ደረጃቸው ሳይለያያቸው፣ ምክንያቱም ንጉሶችም አሉ እንደተባለው ደግሞ
ተራ ሰው አለ፣ ንጉስ አለ፣ ሀብታም አለ፣ ድሃ አለ፣ መለየት አይችልም። ሁሉም ራቁትን ነው። ሹፍ ሁሉም ተጎጆ የወጣውም ኢማራ ተቢላ የሚወጣው በእግሩም ይሄድ ያለ አሩብ ቆርጦ ይሄድ ያለ ሁሉም ضيوف الرحمن ናቸው። የአላህ እንግዶች ናቸው። የአንድ ሰው ልጆች ናቸው። የአንድ አምላክ ባሪያዎች ናቸው። እና ሀረም ገና ሲገቡ ትዝ የሚላቸው ነገር አንድ ነገር አለ። ማን ነው እሱ? ክብርና ዝናው በተደጋጋሚ በቁርአን የተጠቀሰው እና ይህንን ቤት የገነባው ነብዩላህ ኢብራሂም
ዓለይሂ ሰላም።
وأذن في الناس ሲላቸው ሰርተው እንደጨረሱ ከልጃቸው ጋር ሆነው ከኢስማኤል ጋር ሆነው ጅብሪል መጣና أذن አላቸው፣ ሰውን ጥራ አላቸው። ما يبلغ صوتي ለዓለም ማህበረሰብ እንዴት ይደርሳል ሲሉ አላህ ምን አለ? وعليك الأذان وعلي الإبلاغ፣ አንተ ያለብህ መጣራት ብቻ ነው። እሱን ተወው፣
ማድረሱን
ማን ይሰማል?
እሱን ለእኛ
እሱን ለእኛ ተወው አላህ። እና ብዙዎች ሙፈሲሮች እንደሚሉት لما فرغ إبراهيم من بناء البيت جاء جبريل فأمره أن يؤذن في الناس بالحج قال يا رب وما يبلغ صوتي قال عليك الأذان وعلي البلاغ። እና እሺ አሉና فصعد جبل አባልቁስ የሚባል ተራራ ላይ ወጡ። እናም አንዴ ወደ ቀኝ፣ አንዴ ወደ ግራ፣ አንድ ጊዜ ወደፊት፣ አንድ ጊዜ ወደ ኋላ ለዓለም ማህበረሰብ በዓለም ዙሪያ ያሉትን ሰዎች ጥሪ አሰሙ።
ይሄ እንግዲህ ዓለም አልአርዋህ ላይም የነበረው ሁሉ የሰማው ነው።
ታዲያስ ምን ብለው ተጠሩ? أيها الناس يا أيها الناس የሰው ልጆች ለዚህ ጥሪ ተገቢ ታዳሚዎች የሚመለከታችሁ ሁሉ كتب عليكم الحج إلى البيت العتيق ወደዚህ በይቱላህ ኑ ቶሎ ዋጅብ ሆኖባችኋል። كما كتب على الذين እንዳለው ረመዳን كتب فرض عليكم ተወደደ ተወደደ ቀነሰ ጨመር ብሎ ነገር የለም። በእድሜ አንድ ጊዜ ለምን 1 ሚሊዮን ምን አይሆንም? መሄድ ከቻለ መሄድ ነው። በእድሜ አንድ ጊዜ ዋጅብ ነው። ሳይሄድ ቢቀር ተጠያቂ ነው።
አሃ እስቲጣዕ ካለው ነው።
እስቲጣዕ ላለው ሰው እኮ ነው። የለውማ የለውም። እና ይሄን ካረጋችሁ ጀነት ነው፣ ከቅጣት ትድናላችሁ። فأجيبوا ربكم فأجابه من كان في أصلاب الرجال وأرحام النساء وأرحام الأمهات። ይሄን ሲጣሩ በአባት ጀርባ ላይ ያሉ ሰዎች ሰሙ። በአባታቸው ጀርባ በእናት ማህፀን የተጸነሱ በወቅቱና በጊዜው የነበሩት በእናታቸው ማህፀን የነበሩት ሰሙ። በአባት ጀርባ እኔ እናንተ እሱም እሷም ማለት ነው። እኔ እናንተ የት ነበርን? አባታችን አደም ጀርባ ላይ ነበርን። ከዛ ስትንከባለል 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 አንተ አባት ላይ ታያትህ አባትህ ላይ ከቅድመ አያትህ ወደ አባት ወደ አያትህ ከአያትህ ወደ አባትህ ከአባትህ ጀርባ ወደ እናትህ ማህፀን ከእናትህ ማህፀን ወደዚህ ምድር
يخرج من بين الصلب والترائب የሚለው ማለት ነው።
እሱ ነው እኮ።
የሚገርም ነው።
ያች ሰማች ግን ተመወለዲ በፊት።
ስለዚህ ያኔ ለበይክ ለበይክ ብለናል ማለት ነው።
አዎ ታደስ።
እንግዲህ ደጋግሞ ለበይክ ያሉት ናቸው። ደጋግሞ የሚሄዱት።
ሶስቴ ለበይክ ያለ ሶስቴ፣ አራቴ ያለ አራቴ፣ 10 ጊዜ ያለ 10 ጊዜ፣ 50 ጊዜ ያለ 50 ጊዜ፣ 60 ጊዜ ያለ 60 ጊዜ፣ ይህን ያህል ያደርጋሉ። አዎ እና አብደላ ብን ዑመር 60 ጊዜ ነው ሐጅ ያደረጉት። ኡምራውማ ስፍር ቁጥር የለውም። እና አጧ ብኑ አቢ ረባህ 70 ጊዜ ነው ሐጅ ያደረጉት። ስለዚህ ስፍር ቁጥር የለውም።
መርሐባ 70 ጊዜ 70 ጊዜ መወለድ ማለት ነው።
አጣ ኢትዮጵያዊው ነው።
ሀበሻዊ ናቸው። ሸህ ተመልሰን እንምጣና ቀሪ ሀሳቦችን እናነሳሳለን። ሰዓታችን እንደሄደ እየነገሩ ነው አስፈጻሚዎቹ። ለበይክ ብለናል። ኢንሻአላህ ለበይክ በሉ ውድ ተመልካቾች። በተደጋጋሚ ለበይክ ካሉት ባሮቹ አላሁ ሱብሓነሁ ወተዓላ ያድርገን። ለበይክ ብለናል። ኢንሻአላህ ፋታ ረፍት ወስደን ተመልሰን እንመጣለን። ለበይክ ያላችሁ እንግዲህ ጠብቁ። በፊት ለበይክ ያለ አሁን ለበይክ ቢል እሱን ምስቲ እናነሳሳለን። ለበይክ አሁን ማለት ይቻላል አይቻልም የሚለው ማለት ነው። መርሐባ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት ኡስታዝ ላይ ነው እንግዲህ ያለነው። ቀደም ሲል
የሀጅ ምስጢራትን እያነሳን
ለበይክ ብለናል። አዎ የሀጅ ምስጢራትን እያነሳን ነው። በይበልጥ ደግሞ ለብሰናል እኮ ኢህራም ላይ ነው ያለነው አይደል?
ኢህራም ልንለብስ ነው።
ልንለብስ ለበይክ ያልን ለበይክ ያልን ኢህራም ልንለብስ እንግዲህ እየሄድን ያለ ነው። ተከተሉን።
ያ ረቢ ለበይክ ካሉት ባሮች አድርገን።
አዎ ኢህራም ልብስ ማለት በእጇ ዙር ከፈን ነው። ማንም ከማንም አይበልጥም። ሁሉን ያለውን ጥሎ ኢህራም ልብስ አልብሶታል አላህ። በእጅ አዙር ከፈን ነው። በቃ ኸላስ ኪስ የለ፣ ምን ጫማ የለ፣ ካልሲ የለ፣ ሱፍ የለ፣ ከረባት የለ።
የሰው ልጅ እኩል ነው በተቅዋ ካልሆነ በስተቀር። የጠራው አላህ ነው፣ የገባው ሐረም ነው። ካዕባውን ስታይ ነቢዩላህ ኢብራሂም ትዝ ይለዋል። ይሄ ተሰርቶ እንዳለቀ ነው የተጠራኸው። አጋጣሚ ሆኖ አሁን ደርሶ እድል ደርሶ መጥተሃል። ያን ትዝ ትላለህ። ነቢዩላህ ኢብራሂም ሲባል ያ የአላህ ባሪያ ታቅም በላይ ችግር ሲያጋጥመው የተውሂድ አባት ነበርና أول من قال حسبي الله ونعم الوكيل። አንተ ስትቸግርህ፣ አንቺ ስትቸግርሽ ምንድን ነው የምትለው? ምንድን ነው የምትሰራው? እያናገረን ነው፣ አይገባንም እንጂ የመጀመሪያ ጊዜ حسبي الله ونعم الوكيل ያለ፣ ይህም በማለቱ ከሰዓት ያነ እንደገና በ86 ዓመቱ አላህን ልጅ ስጠኝ ብሎ ተስፋ ያልቆረጠ፣ እናም አላህ ልጅ ሰጠው። ልጅ ተወልዶ እንደገና እዚህ በረሃ ላይ አንጥቶ የጣለ إيمانا بالله وثقة به አላህ ይጠብቅልኛል ብሎ ለአላህ እዚህ በረሃ ላይ አንጥቶ የሰጠ። አንተስ አንቺስ የቂን ምንድ አንተም ተቤት ወጥተህ ተበንደረ መጥተሃል። ይህን የቂን ነው የሚያስተምርህ። እዚህ በረሃ ላይ አንጥቶ ሲጥላት ጨለማ በረሃ ነው። ሰው የለ፣ አዝመራ የለ፣ ዝር የሚል ወፍ የለም፣ ሀታ ውሃ የለም፣ ባሻጋሪ መንደር የለም። ሲጥላት እሷም ደግሞ የት ትሄድ ያለህ አለች። ነቢዩላህ ኢብራሂም ሲሄዱ إلى أين ስትል الله أمرك አላህ አዘዘህ እንዴ? አዎን ሲሏት إذن لا يضيعنا ያለች። አንቺስ እውነት እንደው ይሄን ልታጣጥሙ ነው የመጣችሁት፣ ለስሜት ነው የመጣችሁት እያለህ ነው እያለች ነው። አንቺስ ባላህ ይመሻል፣ የሚዘጋ ጉጆ ውስጥ አይደለም ያለችው፣ ዛፍ ስር ነው ያለችው። አላህ ካዘዘህማ ምንም አንሆንም ብላ ከነ ልጇ እዚህ በረሃ ላይ ቀረች። እሱም ሄደ፣ አደራውን ለአላህ ሰጥቶ አገሩ ገባ። ቆየት ብሎ ደግሞ አላህ በምናቡ ያዘዘው ያን ልጅ ረደው ብሎ።
ያላሳደጉትን ልጅ።
ያላሳደጉትን
እሷ ተንከራታ ያሳደገችው ልጅ ሊያርዱ መጡ።
አሳድጌልሃለሁ ምንም አልሆንም በልህ ሂድና ረዲው አላለህ ደግሞ።
አላህ።
እሺ አሉ።
የሚገርም።
እሺ አሉ። እኔ እናንተስ እሺ አሉ።
ያውም በዱዓ ያገኙትን
እና እሷም እናቷም ሰይጣን ቢወሰውሳትም ሊያርድ ነው ቢላትም አባት ልጁን አያርድም፣ አላህ አዞኛል ብሏል፣ ካዘዘው ማየት ይደረሳል ብላለች። አንተና አንቺስ ልጅ ወልዳችሁ ለማን የሰጣችሁ? ለፈሳድ። ኢብራሂም እኮ ልጅ ወልዶ ለአላህ ነው የሰጠው። አንቺስ አንተስ ለፊልም፣ ለፈሳድ፣ ለሰይጣን። አንተ ሙስሊም፣ አንቺ ሙስሊም። አዎ የዚህ ምስጢሩ የገባው ሰው ያለቅሳል፣ ያፍራል። በእድሜው ኢብራሂም ሶስት ጊዜ ዋሽቶ አዎ ያው ያሳፍረዋል፣ አላህ ዘንዳ ፍረት ይሰማዋል። በእድሜው ሶስት ነው ዋሸው። ያውም ሲሸጥ እኮ ሲገዛ አይደለም፣ ለሆዱ አይደለም። ውሸት በእድሜው ሶስት ዋሽቶ አላህ ዘንዳ ያፍራል። አንተስ አንቺስ ታፍራለሽ? ይሄን ነው የሚያናግረው። ኢብራሂም ማለት ይህ ነው። አሁን እሱ የጠራቸው ሰዎች ሁሉ እዚህ ያልረገጠ የለም። 124 ሺህ ነቢይ፣ 313 ሙርሰል፣ በዚች ያልተሽከረከረ በዚህ በአካባቢ ያልዞረ የለም። ከሀጀር አስወድ ጀምረህ ትዞራለህ። ሀጀር አስወድ ተጀነት የመጣ ነው። سودته خطايا بني آدم ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሲመጣ ከወተት የነጣ ነበረ። የሰው የሙሽሪኮች ወንጀል ነው በጃሂልያ ጠቆረው እንጂ ሀጀር አስወድ ቢቻል ትስመዋለህ፣ ካልተቻለ በርቀት ቢስሚላህ አላህ አክበር ትዘይራለህ። በሱ ጀምረህ በሱ ትጨርሳለህ። ያውልህ መቃሙ ኢብራሂም እዛ ረካዓት ይሰግዳለህ። አሁን የት ነው ያለኸው? ምን ይሄ ብቻ፣ ያ የመጀመሪያው የመጨረሻውም የመጀመሪያውም አሽረፈል ኸልቅ ተወልዶ ያደገው እዚህ ሰፈር ነው፣ እዛ መንደር ነው። ሙሐመዱል አሚን የተባለው በእናት በአባታቸው እቅፍ ውስጥ አድርገው ያላገኙትን ማዕረግ አዎ ሙሐመዱል አሚን የተባለ የታመነ። አንተስ አንቺስ ከ40 ዓመት በኋላ ኢቅራ የወረደው እዛ አካባቢ ነው። እንደገና فاصدع بما تؤمر ሰዎችን ከሽርክ አውጣቸው ተብሎ ኃላፊነት ሲጣልበት እብድ ነው የተባለው እዚህ ሰፈር ነው። መጅኑን ሳሂር ነው የተባለው እዚህ ሰፈር ነው። ካሂን ነው የተባለው እዚህ ሰፈር ነው። የስድብ ናዳ የወረደበት እዚህ ሰፈር ነው። ምን እሱ ብቻ ተከታዮቹ ይኸው እዛ ነው ሱመያ የተገደለችው። እዛ ሐረም ላኢላሃ ኢለላህ ማለት ሙስሊም መሆን ወንጀል ሆኖ አቡ ጀህል በጦር ወቅቶ የገደላት እዛ ነው። ሲወጋት አክ ብላ ተፋችበት። አንቺስ ደሞ አንቺ ብሎ ሚስጥሩ የገባት ታፍራለች። አንቺስ ሂጃቧን የጣለች አለ ይሉኝታ ፈርታ እሷ ሙታለች። አወሉ የመጀመሪያ ሸሂድ ሱመያ ነች። ይኸው ያሲር የተገደለው እዛ ነው። አማር የተገረፈው እዚህ ነው። ቢላል እዚህ ነው የተጎተተው። ቢላል በዚህ ፀሐይ ላይ ልብሱን አውልቀው ህፃናቶች በገመድ የጎተቱት በዚህ ነው። እዛ ሜዳ ላይ ሚስጥሩ የገባው ያለቅሳል፣ ያልገባው ይስቃል። ጅላጅሉ ሐማቃው ሌላ ያወራል። የገባው ሚስጥሩ ያለቅሳል። እዛ መንደር ነው ነብዩ ብዙ ነገር ያለፈባቸው። ዲዕዋቸውን አላቆሙም። ብዙ ወጣቶች መጡ። መኖር ሲያቅታቸው ተሰደዱ። ወደ መዲናም ወደ ሀበሻም ሄዱ። ብቻውን ቀረ። ጥሪውን ቀጠለ። መጨረሻውን ሙሐመድ እባክህ እባክህ ተማለን አሉ። ገንዘብ ትፈልግ ከሆነ ገንዘብ እናዋጣልህ፣ እንደራደርህ አሉ። አይ አይደለም፣ شرفا ተሆነ سودناك፣ ስልጣን ተፈለክ እኛ በዘመኑ ቋንቋ ሚኒስቴር እናርግህ፣ እድሜ እስካለ ድረስ እንሹምህ። አይ በአት ታለብህ፣ ምናልባት ሰው በራሱ ልክ ነው የሚገምተው አይደለም። የወደድካት ሴት ክዲያ ከሆነ ተናዴ ከሆነ ንገረን፣ እኛ نزوجك ካሉ አንዲት ቀርቶ 10 ሴት እንድርሃለን አሉ። አፍህን ዝጋለን፣ አሞህ ከሆነ እናሳክምሃለን፣ ላኢላሃ ኢለላህ አትበልብን አሏቸው። እኔ ነጋዴ አይደለሁም አሏቸው። ይሄ ፖለቲካዊ ዓለም ያለ ነው፣ እኔ በዚህ የምደራደር ነገር አይደለሁም አለ። አንተስ ቁራሽ ቢጣልብልህ ዲንህን የምትሸጥ ደሞ ለበይክ እያልክ መጣህ። لا لبيك የሚባል አለ እኮ። ይህን ማወቅ አለብን። ቢያንስ አፍረን እያለቀስን ዱዓ ማድረግ አለብን። አንተስ በመንደርህ ምን ሰራህ? መሐመድ እኮ ስልጣን አልፈልግም አለ። አንተ የስልጣን ባሪያ፣ አንተ በሴት የተገዛ በሰንት ቤት የተሸመክ ሙናፊቅ። ይሄን ነው የሚያስተምርህ። እዚህ መንደር ያም ሆኖ ውጤት አላመጣም። መጨረሻውን በሙሐመድና በሙሐመድ ላይ ቤተሰቦቹን አሳልፈን እንግደለው መሐመድን አንጡ አሏቸው። እንኳን ሙስሊሞቹ በኒ ሐሽምና በኒ ሙጠሊቦች ሀታ ሙሽሪኮቹም እኛ እስልምናውን አንቀበልም፣ ግን እንድትገሉት አንፈቅድም አሉ። እንግዲያማ ማዕቀብ ይጣልባቸው ተባለ። እንዲያሸጡላቸው፣ እንዲያገዟቸው፣ እንዲያታናግሯቸው፣ ለቅሶ እንዲያደርሷቸው፣ ከነሱ ጋር የተገኘ ለነሱ ያዘነ ዋለት ተባለ። ማዕቀብ ተጣለ። እንኳን በሙስሊሞቹ ላይ በሙሽሪኮቹ ላይ ሙስሊም ባልሆኑት ሀታ በአቡ ጣሊብም ላይ ኃይለኛ ማዕቀብ፣ ገንዘብ እያላቸው ዳቦ የሚሸጥላቸው አጡ። ተራቡ፣ ቅጠል በሉ። እዛ ሰፈር ላይ እዛ መንደር ላይ ቃላቸውን አናፈርስም ብለው ሙሽሪኮቹም ቅጠል በሉ። ህፃናቶች አለቀሱ። የእናታቸው ጡት ደረቀ። ምን ያጥቧቸው? ህፃን ልጅ እናትና ልጅ የተላቀሰበት መንደር ነው። 3 ዓመት፣ 3 ወር አይደለም፣ 3 ዓመት ቅጠል እየበሉ እየተራቡ አሳለፉ። ያም ውጤት አላመጣም። ግን አንዳንድ ጊዜ ደግሞ ከኢራቅ የሄደው ከየመን የሄደው የተረፈውን ስንቅ አንዳንድ ነገር ይሸጥ ነበረ፣ ከነሱ ይገዙ ነበረ። እሱንም በጭርቻ አሳቀሉባቸው፣ እንዳይገዙ አረጓቸው። ሹፍ አንተ 20 ብር የተስማማኸውን 30 ብር ልግዛህ ይል ብሎ አቡ ጀህል ይመጣል። እሱ 40 ብር ልግዛህ ያለውን የተስማማውን አቡ ለሀብ መጥቶ እንደገና 50 ብር ይሰጣል። በምን ይግዙ? ገንዘብ እያላቸው አዎ የሚበልሱት የሚቀምሱት አጡ። 3 ዓመት በራብ ተገረፉ። እዚህ መንደር ነው ያለኸው። ሳይርብሽ ሳይርብህ አንድ ዲህንን የሸክ እዚህ እብራሂም ቤት ሰርቷል፣ መስጂድ ሰርቷል። አንተ ለመስጂድ መዘጋት ሰበብ ነህ። አንተ ለመስጂድ መፍረስ ሰበብ ነህ አንተ የሚባል አለ እዛ ውስጥ። ወይ ለውርደት ወይ ለምጥቀት ነው እዛ የሚሄደው። ይሄን አውቆ አፍሮ ተብቶ ከመጣ ከፈን አልብሶ እያናገረው ነው አላህ። ለየሽሃዱ መናፊዐሁም ማለት ነው። እናም አለፈ። ከዛ በኋላ 10ኛው ዓመት ላይ ነቢዩ ሰለላሁ ዐለይሂ ወሰለም እኔ እያለሁ ማን አባቱ ነው የሚነካህ የሚለው ምሽግ የሆነው መከታ የሆነው አጎታቸው ሞተ።
እሱ እስካለ ድረስ አልተደፈሩም ነበረ እና ሞተ። የእሱ አዘን ቁስሉ ሳይሽር የውድ ባለቤታቸው የልጆቻቸው እናት ጓዳቸው ሶዲቅም ነች፣ ወዚርም ነች፣ ዘውጀትም ነች። አዎ የህይወት ጓዳቸው ክፉውንም በጎውንም አብራቸው የተሻገረች ኸዲጃ ሞተች። በ2 ወር ውስጥ አጎትም ሞተ፣ ባለቤትም ሞተች። ከውጭ አቡ ጣሊብ ይረዳ ነበር። ከፍታቸው ሲመጡ አብሽር ትላቸው ነበር እና ድርብርብ ሆነ። የአመት የአዘን አመት ይባላል። አንድ ዓመት ሀዘኑ ተጠናቀቀ ማለት አይደለም። አዘን ሀ ብሎ ጀመረ። ነቢያችን ሰለላሁ ዐለይሂ ወሰለም ኸዲጃን አበደን ረስቷት አያውቁም። በኋላ እነ አይሻን ኮረዳ ልጆች አግብተው እንኳ ብዙ ሚስቶች እያሉት ለዛች ላሮጊት ምንድን ነው ኸዲጃ ኸዲጃ የምትሉት ቢሉ አይሻ አትንጭብኝ በሷ አሉ። የክፉ ቀኔ ነች አሉ። ብዙ ወንዝ ተሻግረናል ከእሷ ጋር ብዙ መከራ አሳልፈናል፣ በእሷማ አትንጭብኝ አሉ። እድሜ ልካቸው የኸዲጃ አዘን ከሆዳቸው አልወጣም። እዛ ነው ደግሞ አንተ ሚስትህን በድለህ አስለቅሰህ ዞልመህ አንቺ ባልሽን ገለሽ እዚህ ለበይክ ታያለሽ። ሹፍ ሙሐመድ እዛ መንደር ላይ ለኸዲጃ እድሜ ልኩን ያዘነበት ነው። ሚስትን በሚስት ያለወጠ ማንን ትወዳለሁ ቢባሉ አይሻን አይሻ ነው የሚሉት፣ ግን የኸዲጃን አላስረሳቸውም። የኸዲጃን አዘን አይረሱም። የአይሻ ፍቅር ኸዲጃን አላስረሳቸውም። አንተ የሳቸው እመት ነህ። አንተ ሙስሊም ወላ ሙጅሪም ቶብተህ ነው የመጣኸው። አህለ ወሰላ ግባ። ኢህራም ልብስ አልብሶ እያናገረ ነው። ሾፍ እዛ ገብቶ ሚስጥሩ የገባው ሰው ያለቅሳል፣ ያለቅሳል። እዛች መንደር ላይ በዛች ዞረ ሐረም አሁን ምናልባት የሚያውቀው ሰው እንኳ ቢያገኘው አሰላሙ አለይኩም ቢሉት ወአለይኩም ሰላም ይል እንዲሁ እንጂ ሌላ ብታወራው ጊዜም የለው። ምስጢሩ የገባው ሰው ጊዜም የለው። ካላህ ቤት ጠጋ ብሏል። ከሱ ጋር ተቀራርቧል። ማንነቱ እያጣጣመ ነው። ራሱን ዙሮ እያየ ነው። እዛ ራሱን እየታዘበ ነው። ለጥፋቱ ይቅርታ እየጠየቀ ነው። ሚስጥሩ ያልገባው ግን ምን ታደርገው? መርካቶም ሄደ መካም ሄደ ለውጥ የለውም። አንድ ሰው ዝም ብሎ ተነጀናበው ሶላት ሳይሰግድ መስጊድ ሲገቡ አየ ገባ። ሲሰግዱ ሲሐርሙ ሐረመ፣ ሲያሰላምቱ አሰላመተ፣ ሲወጡ ወጣ። ሰገደ እንዴ? አልሰገደም፣ ወላሂ አልሰገደም። እንዲያው ምናልባት ለመጀመሪያ ጊዜ የሚሄዱ ቤተሰቦቻችሁ ካሉ ምናልባት ምን ማድረግ እንዳለባቸው ሊያውቁ። አንተ መጸዳጃ ቤት እኮ ገብቶ እኔ የታዘብኩትን ልንገርህ። ይሄ መቀመጫ አለ አይደለም ባኞ፣ እሱ ላይ መቀመጥ አቅቶት ሸዋር ላይ የሚቀመጥ አለ። ሸዋር ላይ ሸዋር መታጠቢያው ላይ የሚጸዳዳ ሰው አለ። ውዱ ሲያደርግ እንዴት ውዱ እንደሚያደርግ ግራ የሚገባው ሰው አለ። ወይ ልጁ አሜሪካ ስላለች ወይ ስላለ ወይ ጅዳ ስላለች ሂድ አባቴ ተብሎ ነው። መጀመሪያ አላህ ጋር ሊጣላ ነው ሊታረቅ? መጀመሪያ ምን ማወቅ አለበት? ልናስተምረው ይገባል። አዎ እኔ ሶላት የማይሰግድ ሰው አጋጥመኛል። አሁን እዚሁ በከተማችን ትልቅ ሰው ነው አለ ይባላል። ስም መጥቀስ አያስፈልግም። እያዳመጠኝም ከሆነ አላህ ተውበት ይወፍቀው። ወላሂ ሱመ ወላሂ አርዶል አረፋ ላይ ጧት አረፋ ልንወርድ ሚና ላይ አልሰግድም አለኝ። ተኝቶ ዝም አለ። ለከዚ የቤተሰብ አባል እዛ ሄዶ ሽሮ ይመጣል ብሎ ገፋፍቶ ነው የላኩት። ሳይገባው ነው ሄደው። ስገድ ስለው አልሰግድም አለ። ለምን እንደመጣሁም አላውቅም አለኝ። አረቦች መጡና هو تعبان مريض መድኃኒት ሊሰጡት ከመርፌ ሊወጉት ምን ልበል እኔ አፈርኩኝ። ዝም ብዬ ጥየርኩኝ ወደዛ ተኝቶ ዝም እየተሰገደ እዚህ እንዲህ ያለ ያጋጥመሃል። ስለዚህ ቤተሰብ የሚሆኑ ሰዎች እናስተምራቸው። ከሄዱ አቀር አትራፊ ሆነው ይምጡ። ለምን ከስረ ይመጣሉ? አዎ አላህ ጋር መጣላት ነው። ታሪክም ያሳፍራል፣ ዜግነትም ያሳፍራል። ስለዚህ ሐጅ ወመናፊዑ የሚለው ለየሽሃዱ መናፊዐሁም ምነው ታሪካዊ ትውስታ ብዙ ነገሮች የምናስታውሳቸው ነገሮች አሉ።
ያለፈ ህይወታችንን
መዓት ነገሮች በምናያቸው ነገሮች በእያንዳንዱ እንቅስቃሴያችን ሁሉ አሁን ሐረም ገብተናል። ገና ወደ ሶፋ መርዋ አልሄድንም። ገና ወደ ሚና አልሄድንም። ወደ አርዶል አረፋ አልወረድንም። መዲናም አልሄድንም። ጀመራትም ገና አልሄድንም። ገና እንሄዳለን።
ሳምንት እንሄዳለን
ኢንሻአላህ። ለእያንዳንዱ መንገድ ላይ ያላችሁ ተከታተሉን። ያህዲያችሁም ደግሞ ለወደፊቱ ኢንሻአላህ እነድ ይሆናል። ወቢላሂ ተውፊቅ።
መርሐባ። በዱዓ እንወጣለን።
እንግዲህ ሀጅ ዘርፈ ብዙ ነው። ዛሬ አጠቃላይ የወፍ በረር ቅኝት ልንለው እንችላለን። አላፍሪክራ እዚህኛው ረፍት ከመጣም በኋላ ምንም ያላቋረጥናቸው ሀሳቦ ቀጥታ ሳይደነቃቀፍ ተመልካቹ ጋር እንዲደርስ ነው። በመሀል አሁን አንዳንድ ጥያቄዎች ማንሳት እንችል ነበረ፣ ግን ይሄ ሀሳብ እንደዚሁ እንደተደራጀ ሰው ጋር መድረሱ ትክክል ነው ብለን ስላመንን ነው። በቀጣዩ ሳምንት ትንሽ ሰዓት ወስደን ሀሳብ እንለዋወጥበታለን። እንደ ደግሞ እንደ ሚዲያ ሸህም የሆነ ሰዓት ይኖራቸዋል። አንዲት corner ላይ የሀጅ ስርዓት አፈጻጸሞችን፣ ሀጅ በጣም ውስብስብ ነገር ነው። ዝም ብሎ የሚካሄድ ነገር አይደለም። ትንሽ ለየት ያለ ዒባዳ ነው። ያን ያህል ለማካበድ ምናምን ሳይሆን ብዙ ከፋራዎች አሉት። ይሄ ቅጣቱ ምናምኑ ብዙ ነገሮች ሳናውቃቸው የምንቀጣበትም ጭምር ነውና من ألف إلى ياء ሐጅ
አስራሩ ሚስጥሩን አለማወቅ።
አዎ፣ ሚስጥሩ አንድ ነገር ነው።
ሚስጥሩን ታወቅን busy ያደረገን።
ናም፣ ሚስጥሩ ማዕናዊ ነገር ነው ማለት በቃ ሰው ራሱን ተመልሶ ማየት ምናምን ይሄ አንድ ነገር ነው። ደግሞ ዒባዳ ነው፣ አምልኳዊ ተግባር ነው። ልክ የሰላት ሸርጥ አርካን እንደምንለው ሐጅም እኮ አርካን አለው። አንዱን መተው አሁን ውቁፍ ላይ ሳይጣዱ ሐጀር አስወድን ለብቻው አገኘ ነው ዛሬ በነፃነት እኮ ብለው ሐጅ አድርገው እኮ የሚመጡ ሰዎች አሉ። الحج عرفة እየተባለ ማለት ነው። በጣም ሰፊ ነገር ነው። እንደ ውስብስብ ከሚለው ሰፋ ያለ ነገር ነው የሚለው የተሻለ ነው። ኢንሻአላህ ጣቢያችንም በተለያዩ እንግዲህ ሀሳብ ባላቸው ጉዳዩን በደንብ በሚያውቁ አባቶች፣ ወንድሞች እንዲደርስ እናደርጋለን። ሸህም ኢንሻአላህ የዚሁ ፓኬጅ አካል ሆነው እዛም ላይ በነፃነት የሰዓት ተመድቦልዎት እንደሚያስተምሩ ተስፋ አደርጋለሁ። በዱዓ እንውጣ። ስንመለስ ጠፍቶ እንግዲህ ቆይቶ ነበር ኡስታዝ በድር። ዛሬ ከእሱ ጋር ለየት ባለ ጉዳይ ሁለት መሰረታዊ ነገሮችን እናነሳለን። የጎንደር ተወላጅ ነው እንደምናውቀው። ዛሬ አንድ ወር ነው የጎንደር ወንድሞቻችን አባት እናቶቻችን ያለ ፍትህ በጣም በሚያሳዝን መንገድ ከባድ ሊባል የሚችል የህይወትም የንብረትም የስነ ልቦናም ጭምር በጣም ከባድ ከባድ የሆነ አደጋ የደረሰባቸው የዛሬ ወር ነው። የዛሬ ወር ያልታመመ ሙስሊም የለም የእውነት የእውነት። እና ኡስታዝ በድር እንደ ጎንደር ተወላጅነቱ እዛ ከተማውን በደንብ እንደሚያውቅ አንድ ወንድም የነበረውን ነገር ያነሳሳልናል ብለን ተስፋ እናደርጋለን። ደግሞ እንዲህ አይነት ሰዓት ወዴት ነው የምንሄደው፣ ምንድን ነው የሚሆነው የሚለውንም ከአላህ ስም ጋር ደግሞ እንደዚሁ ኢንሻአላህ ارتباط አድርጎ የሚነግረን ነገር ይኖራል። እንዳያመልጣችሁ ነው ይህን መጠነኛ ማብራሪያ ለመስጠት የተገደድኩት። ተመልሰን እንመጣለን። ተመልሰን ከመውጣታችን እኛ ግን ከመውጣታችን በፊት በሸህ ዱዓ ኢንሻአላህ እንሰናበታችኋለን።
بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. اللهم لك الحمد بالإيمان ولك الحمد بالإسلام ولك الحمد بكل نعمة أنعمت بها في أو سر أو علانية أو خاصة أو عامة، لك الحمد حتى ترضى ولك الحمد إذا رضيت يا رب العالمين. اللهم ارزقنا الحج والعمرة والجد والاجتهاد والنشاط والقوة. اللهم ارزقنا زيارة حرمك يا رب العالمين وزيارة حرم نبيك بحولك وقوتك وجودك وكرمك يا حي يا قيوم يا ذا الجلال والإكرام. اللهم اجعلنا وإياهم في عبادك وعياذك وعيالك وجوارك وأمانك وحرزك وكنفك شر كل شيطان وسلطان وإنس وجان وباغ وحاسد وسبع وحية وعقرب ومن شر كل دابة أنت آخذ بناصيتها. ربي على صراط مستقيم. حسبنا الرب من المربوبين، حسبنا الخالق من المخلوقين، حسبنا الرازق من المرزوقين، حسبنا الساتر المستور يا رب العالمين. اللهم كد من كادنا، اللهم من كادنا فكده ومن قصدنا بسوء فخذه ولا تمهله يا رب العالمين. وحل بيننا وبينه بسرادقات عظمتك بحولك وقوتك وجودك وكرمك. اللهم اسقنا غيثا مغيثا، اللهم اسقنا غيثا مغيثا، اللهم اسقنا غيثا مغيثا يا رب العالمين أرحم الراحمين. سلمنا وسلم بلادنا وبلاد المسلمين. اللهم احينا مسلمين وتوفنا مسلمين وألحقنا بالصالحين غير خزايا ولا مفتونين. اللهم ارزقنا العفو والعافية والمعافاة الدائمة في الدنيا والآخرة. اشف مرضانا ومرضى المسلمين، ارحم موتانا وموتى المسلمين، نفس كروبنا وكروب المسلمين يا رب العالمين أرحم الراحمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل
ከኡስታዝ በድር ጋር ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁ ቆዩ።